ሰላም ጤና ይስጥልኝ። ይህ በምርቃት ሙያ YouTube channel ላይ 25 ደቂቃ ከኔ ጋር በሚለው አዲሱ ፕሮግራሜ ቡና እየጠጣን ስለተለያዩ የህይወት ምልከታዎቼ የማጫወታችሁ የተለያዩ በተለይ በምግብ ሙያ በሰውነት መቀነስ ላይ የተለያዩ ሀሳብን የማጫወታችሁ 25 ደቂቃ ከኔ ጋር የተሰኘው ፕሮግራሜ ነው። እሱም ደግሞ ዛሬ ጀምሯል። ቡና እየጠጣን 25 ደቂቃ አብረን እናሳልፋለን። እወዳችኋለሁ። ተባረኩ። መጀመሪያ እንመራረቅ። ልመርቃችሁ። እግዚአብሔር አምላክ የሰው እጅ ላይ አይጣላችሁ። እግዚአብሔር አምላክ የሰው ፊት አያሳያችሁ። የሰው ፊት አይግረፋችሁ። እግዚአብሔር አምላክ ለራሳችሁ የሚሆን ራሳችሁ አብስላችሁ የምትሰሩት ራሳችሁ እጅ ላይ ያለ እንጀራን ይስጣችሁ። እንጀራችሁን የህይወታችሁን destiny ሰው እጅ ላይ አያስቀምጥባችሁ። የሰው እጅ አትዩ ብዬ ዛሬ መረኳችሁ። ተባረኩ። እወዳችኋለሁ። እንዴት ቀነሽ እንዴት ቀነሽ እያላችሁ ብዙ ሰዎች እየጠየቃችሁ ነው። እስቲ ዛሬ ምሳ እየበላን እንጫወት እንደ ቤተሰብ። ያው እንግዲህ ቡናዬም አለች፣ ቡናዬም ደርሷል። ቡናዬን አለች፣ እጣኔን አረግና እዚህ ጠረጴዛ ላይ ቁጭ ብዬ ምግቤን እየበላው እንግዲህ ይሄ የምትመለከቱት ዛሬ የቆስጣና የጎመን አንድ ስር ቆስጣ አንድ ስር ጎመን እገዛና ሁለቱን አንድ ላይ ያለምንም የ stainless መጥበሻ ላይ እንትኑን ከተፍተፍተፍተፍ አድርጌው ያለምንም ቅባት ያለምንም ዘይት እሰራውና ነጭ ሽንኩርት ምናምን አደርግና ሰርቼው ልክ ሲወጣ olive oil አንድ ማንኪያ ወይ ሁለት ማንኪያም olive oil ማድረግ ትችላላችሁ። እቺ ሚጥሚጣ ነች፣ ሚጥሚጣ አለቻት። እንግዲህ በቀን አንዴ ነው የምመገበው። በቃ እንደውም አንዷ እህቴ እስቲ የከሳሽበትን ሚስጥር ንገሪኝ አለችኝ። ያው እንግዲህ ባለፈውም እንደታወቅኩበት ዝለሉ ነው የምለውና መዝለል ነው የጀመርኩት። ምን አሰብኩኝ አንድ ቀን በ life style የመጣን ስጋና ውፍረት በ overnight ወይ ደግሞ over week ለማባረር ነፃ ለመሆን ለመቀነስ ማሰብ እኔ እብደት ሆነኝ። ብዙ ጊዜ አድርጌያለሁ። Diet አረግና አረግና 28 ቀን diet፣ የ14 ቀን diet፣ የአንድ ወር diet ምናምን አረግና በቃ wow ከሳሽ ሊና ምናምን ተብሎ በጣም ይደነቅልኛል። ከዛ እንደገና በወሩ ሁሌ እንደምለው በ diet የሄደን ሰውነት አጋንንቱ እንደ አጋንንት ነው ሲገባ እንደገና ስጋ ላይ ሆኖ ደግሞ ኪሎ ሆኖ ሲገባ እንደ አጋንንት እጥፍ ነው። እንደሄደው እንደቀነሰው አይደለም። የእውነት እኔ ያየሁትን ነው። ለምሳሌ 5 ኪሎ 6 ኪሎ ቀንሼ መከራዬን በልቼ አንድ ወር እንትን ብዬ 5 ኪሎ 6 ኪሎ ቀንስና ልክ በወሩ 12 ኪሎ ወይ 8 ኪሎ ምናምን ነው የምጨምረው፣ እጥፍ ነው የሚሆነው። እና እንደዚህ አይነት ነገር ውሃ ቅዳ ውሃ መልስ ሰለቸኝ። ለምን life style? ምክንያቱም ይሄን ስጋ ያመጣብኝ የመረጥኩት life style ነው። የመረጥኩት life style ማለት ቅባት የበዛበት ምግብ እበላለው፣ ጮማ እወዳለው፣ እነዚህ በርገር፣ ፒዛ፣ junk food ኦች የበላው ላወራችሁ እንዴት እንደሚጣፍጥ የምመርጣቸው እነሱ ነበሩ። ሰው እነ እናቴ እንደ እኔ ከሆነች በኋላ ቅባት ምናምን refuse አድርጋ ነበርና እንደዚህ ወጥ ላይ ተበልቶ እንጀራው ሲመለስ የቅባት ቅባት ያለው ነው። ኧረ በስመ አብ ይገለኛል፣ አንሱት አንሱት ትላለች። እንዴት ሰው እንዴት ቅባት ይመልሳል ብዬ በሳጭ ነበር። እናቴ ላይ እበላለሁ ብዬ እናቴ ላይ እንደገና ስጨልፍ ቅባቱን እንደገና ከላይ ያለውን ቅባት አድርጌ እበላለሁ እና ስንበላ ያው ጥግብ እስከምንለው እንደገና ደግሞ ዳቦ ልጆች ሆነ ልክ እኔ ውፍረት ሀ ብሎ የጀመረኝ ጊዜ እናታችን ዳቦ ቤት ከፈተች። በቃ ዳቦ ቤት እገባለሁ። አንድ ሶስት አምስት እንቁላል ብሔራዊ አብራችሁ የተማራችሁን ሰዎች ድንገት ካወቃችሁ ታቆኛላችሁ። አራት አምስት እንቁላል እጨምርበታለሁ። ይሄ ድሮ ሹሩቤ የሚባል ዳቦ ነበር። እሱን የሚያህል ሊጥ ወስድና አምስት እንቁላል ዘይት በ cup እገለብጥበታለሁ። ስኳር እገለብጥበትና ኬክ አይሉት ዳቦ አይሉት የሆነ ነገር ብቻ ጋጋሪዎቹ ኧረ አንቺ ልጅ ጨረሽው። ያኔ ስለ እቃው ፍጆት ነው እንጂ ስለ ራሴን ነፍሴን እያጠፋሁት እንደሆነ እየጨረስኳት እንደሆነ አልገባቸውም፣ እኔም አልገባኝም።
ያንን ይዤ እሄዳለሁ ትምህርት ቤት። በቃ famous ነኝ፣ እወደዳለሁ። ያንን ህሊና ህሊና ነው ያችን ዳቦ ለመብላት። ይሄ እንትን ነው፣ የ50 ግራም ቀይ ጤፍ ዱቄቱን ምንም ሳላረግ በጥበጥ አድርጌ ቂጣ አድርጌው ነው ማባያ፣ ጎመኑን ማባያ። ምክንያቱም አሁን እኔ እንትን ነው lifestyle የቀየርኩት። አሁን ምንድን ነው ካላችሁ lifestyle መቀየር። በቀን አንዴ እበላለሁ። በቀን አንዴም ይሄ የቁርስ የምሳ እራቱን አይነት አይነት አበላል ተውኩኝ ተውኩኝ በቃ። ምክንያቱም ሳስበው ጤናማ አይደለም። ትናንት እንዳያችሁት የቲማቲም soup ነበር የጠጣሁት። ዛሬ ማክሰኞ ነው። ይሄ አትክልት ነው። ሆዳችንን የሚያዝ ማድረግ አለበት። ስለዚህ እንትንም እንዳይኖር balance፣ ምክንያቱም እኔ diabetic ነኝ። ልኬን ብቻ ሲሆን ስኳሬ ይወርዳል። ስኳሬ ሲወርድ ግዴታ ግሉኮስ ያለው ነገር ነው የሚያስተካከለው። ስለዚህ ወይ ዳቦ ወይ የሆነ ለስላሳ የሆነ ነገር እንትን እላለሁ። እሱ ነገር ጤናማ ስላልሆነ ትንሽ ግሉኮስ እንትኔን የሚያመጣጥን እንደዚህ ቂጣ 50 ግራም 50 ግራም ከዛ መብለጥ የለበትም። አንደኛ እንትኑ ምን ያለ ገደብ የምናስገባው ነገር ነው ሰውነታችንን በሽታ ላይ የሚጥለው። እኔ ከስጋ ከመወፈሩ ከእይታው በላይ ጤንነቱ ያሳስበኛል። ምክንያቱም obesity ለስኳር ከሚያጋልጡ እንትኖች በዋነኝነት የሚመደብ ነው። ስለዚህ እንደዚህ አይነት ነገሮች ስንበላ አንደኛ በጣም ቫይታሚኖች፣ አሁን ይሄ 2 minute ነው መጥበሻው ላይ ገልበጥ ገልበጥ ያለው፣ እንትኑንም አልጨረሰም። ፋይበርነት አለው ድርቀት እንዳይከሰት። ምክንያቱም ምግብ አነስተኛ ስንሆን ጨጓራና አንጀት እንትን የሆኑና ይሄ የሚፈጩት ነገር ይፈልጋል፣ ፋይበር ይፈልጋል አጠቃላይ፣ እና አለዛ በድርቀት እንጠቃለን፣ የተለያዩ እንትኖችም ያገኙናል ማለት ነው። ስለዚህ ያንን ባመጣጠነ መልኩ ትናንትና ስኳር ድንች ነበረ፣ ዛሬ ደግሞ 50 ግራም ቀይ ጤፍ። አብዛኛው የሚበዛው እንደምታዩት እዚህ ጋር እንትኑ ነው፣ ቆስጣና ጎመኑ ነው ብዙ። እሱም ብዙ ብታደርጉትም ችግር የለውም። ምክንያቱም ምንም አይነት የካሎሪ እንትኑ በጣም አነስተኛ ስለሆነ። አሁን ይሄ ጠቅላላ በቀን maximum ከ600 በላይ ካሎሪ ያለው ነገር ላለመብላት ነው የወሰንኩት። ሲጣፍጥ እውነት በሚጥሚጣ ደግሞ እንዴት እንደሚጥም። ምንድነው ሰውነት እንግዲህ ረጅም ነው አጭር አድርጊው ምናምን የምትሉኝ ሰዎች sorry፣ ጨዋታ ነው፣ የምሳ ጨዋታ ነው፣ እየተጫወትን ነው። የሰውነት በተለይ እንደዚህ ከ40 በላይ ምናምን ከ45 በላይ ስትሆኑ የ burn የሚያደርገው የካሎሪ መጠን በቀን የሚፈልገው እንትን የሚለው metabolism system ኣችን እየቀነሰ እየቀነሰ ስለሚመጣ እኔ አሁን 1500 1400 ነው በቃ የሚያቃጥለው በማሰብ፣ በመተኛት፣ በተለያየ ነገሮች እንቅስቃሴ ካላረጋችሁ በስተቀር ማለት ነው። እንቅስቃሴ ስታደርጉ more burn የምታደርጉበትን እንትን ትፈጥሩለታላችሁ። ስለዚህ እኔ ብዙም ስለማልንቀሳቀስ በተለይ እዚህ ኢትዮጵያ ሲሆን ከብደኛል። አየሩ ምኑ ምኑ ምኑም ፀሐዩም ያለው ነገር ስለማይመች ብዙ ቤት ውስጥ የምችለውን ያህል እንቀሳቀሳለሁ። በእርግጥ እና ባትንቀሳቀሱ እንኳ ስራችሁ ቁጭ የሚያደርግ ከሆነ ስለዚህ intake ኣችሁን ማስተካከል አለባችሁ ማለት ነው። Intake ኣችሁን ስታስተካክሉ ምንድን ነው የሚሆነው? ወየው መጣችሁ ያላችሁ ምን ላድርግ፣ ውሻ ካለ በተለይ እነሱን ይፈልጋሉ መሰለኝ ያስቸግረውኛል። አንድ አለች እየረበሸች ነው፣ ካልታየው ብላ ነው መሰለኝ በእናትህ። እና ምንድን ነው intake ኣችሁን መቀነስ ማስተካከል ነው የምትችሉት ማለት ነው። በቃ ማድረግ የምትችሉት more የማታቃጥሉ ከሆነ የምታስገቡት ላይ ውሳኔ ትወስኑበታላችሁ። ስለዚህ 600 ብቻ ስሰጠው almost ወደ 700ውን ወይ 800ውን ከሰውነቴ እንዲወስድ፣ 1500 የሚያቃጥል ከሆነ 900ውን እዚህ store ካለው ከሰውነቴ ከቦርጬ ከ fat ኤ ይወስዳል ማለት ነው። ሰውነት ግዴታ መጠቀም ስላለበት ያ ነው የመክሳት method። ሌላ ምንም አይነት የተደባበቀ ሳይንስ የለውም። በቃ ያንን ካሎሪ ይፈልጋል ሰውነታችን፣ በየቀኑ የሚያቃጥለው አለ። ደም ሲዘዋወር እያንዳንዱ እንቅስቃሴ ስናደርግ በትንሹ ቁጭ ብለን ምንም ሳንሰራ ከ1500 የወንዶች እስከ 2000 ነው። እንደዛ አይነት ነው ያለው ሳይንስ እውነታው። ስለዚህ ስለሚያቃጥል እናንተ የምትሰጡትን መቀነስ ማለት ነው። ባለፈውም ፍርፍር ዝለሉት ያለሽ ምናምን እንዳላችሁኝ ፍርፍር ማለት በጣም ትልቅ ካሎሪ ከሚይዘው የአበሻ ምግብ ውስጥ ትልቅ ያየሁትን search ሳደርግ ያየሁትን ነው። አንድ ቀን እየሰራው አሳያችኋለሁ ለእናንተ ለራሳችሁ። መጨረሻ ላይ ትንሽ እንዲህ ሲታይ ዘይቱ ትንሽ እኮ ነው። ውስጥ ያውጭ አልኩና ገለበጥኩትና በማንኪያ መስፈር፣ ለባለቤቴ እየተሰራ ፍርፍር ማለት ነው። መስፈር፣ አረ ስለ እግዚአብሔር ተይኝ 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 በአንድ በሉልኝ። በማንኪያ ስለካው አታምኑኝም፣ 9 ማንኪያ ሆነ። 9 ማንኪያ እንዲህ ስታዩት መጥበሻ ላይ የምታደርጉት ትንሽ ትመስሏታላችሁ። እስኪ መሰፍራችሁ ማለት ጀመሩ። የዛን ጊዜ እንግዲህ አንዱ 120 130 ይይዛል ካሎሪ። ሲቃጠል ሲጠበስ ደግሞ more እየጨመረ ነው የሚሄደው። እንደገና ደግሞ unsaturated ተብሎ ለሰውነት ጠቃሚነት የሌለው እና አቮካዶ እና olive oil እንኳ at least ጠቃሚ ናቸው፣ ጥሩ ናቸው ይባላል፣ እሳትም ስለማይነካው። ሰው ቁርስ ላይ የስጋውን ሳይጨመር ብቻ 1000 ምናምኑ ዘይቱን ይዘዋል። ስጋው፣ እንጀራው፣ ምኑ፣ ዳቦ፣ ሻዩ ምናምን ሲደረግ ደግሞ already ቁርስ ላይ 1500 እንዘጋለን። ወደዳችሁም ጠላችሁ። ከዛ ምሳ፣ እራት፣ መክሰስ መሀል ላይ የምናደርጋቸው ነገሮች በሙሉ excess ስለሆነ ሰውነታችን ወዴት ያመጣዋል? Store ያደርገዋል ማለት ነው። ስለዚህ ያ ነው store የሆነ እንትን ነው፣ ካሎሪ ነው፣ fat ማለት ነው። ታይ ታይ፣ በህግ አምላክ ታይ ታይ፣ ልብላበት ምግቤ። በስመ አብ፣ እንደዚህ አይነት ነገር በዘራችሁ አይድረስ። በዘራችሁ ደግሞ አንድ ነች ያለችው። ለእናንተ ለመታየት ሚዲያ ትወዳለች መሰለኝ ተዋጋችን። እና ምንድን ነው የምታስገቡትን መቀነስ፣ በቃ የ lifestyle ኣችሁን በመረጥነው lifestyle የመጣን ስጋ በምንመርጠው የ lifestyle መሸኘት፣ ማባረር ከህይወታችን። አለዛ አይሆንም፣ አይሆንም። የእውነቴን ነው የምላችሁ አይሆንም። እንደዛ ካላደረግን የሆነ ውሃ ቀዳም በ diet የሚሄድ ነገር እንደገና diet ኡ ሲቆም እንደገና ተመልሶ ይጀምራል። ስለዚህ አይሆንም፣ ያደክማቸዋል። የኔን ከጠየቃችሁ ከሰኞ እስከ ዓርብ ተቆጣጥሬ ወደ ውስጥ የማስገባውን ተቆጣጥሬ አስገባለሁ። ቅዳሜና እሑድ ትንሽ ያው social life ኡ ስለሚኖር እዛ rigid ላለመሆንና ሰው ጋር ላለመታገል ትንሽ flexible ሆናለሁ። ምን portion እዚያ ጋር ደግሞ portion ላይ ነው የምጫወተው። ምክንያቱም ምን እንዳስገቡበት ምን እንደገባበት አታውቁም። ስለዚህ ግዴታ portion ኤን ምሳዬን አንድ ቁርጥ ብዬ ከአንድ ቁርጥ በላይ ክትፎ የሚሆን የሚበላው ያለሁበት ቦታ አንድ ቁርጤን እበላለሁ። እንትን ማድረገው ወጥ ምናምን በጣም ትንሽ አደርጋለሁ። ያንን እያደረኩኝ ነው የጀመርኩት ህይወትን። እንግዲህ ይህን የጀመርኩት መስከረም 20 ነው። አሁን ሁለተኛ ወሬ እየመጣ ነው። እንዳልኳችሁ ከ8 ኪሎ በላይ ነው የቀነስኩት። በእርግጠኝነት ለማስተማመኛ 8 ብዬ ይዤው ነው 8 እያልኩኝ ያለሁት እንጂ ከ8 በላይ 8.5 ወደ 9 ዛሬም ስመዘን እንደዛ ነው። አሁን ሰዓቱ 8 ሰዓት ተኩል ነው። አሁን የምበላ ሁል ጊዜ ከ8 እስከ 8:30፣ አንዳንዴ ከራበኝ 7 ሰዓት 7:30ም ልበላ እችላለሁ። ብዙ ጊዜ ግን እስከ 7 እስከ 8 ሰዓት ምንም ነገር አላስገባም። እንዳልኳችሁ ፌጦዬን የምጠጣ ቀን በሳምንት 2 ቀን ወይ 3 ቀን የምጠጣበት ቀን ካልሆነ በስተቀረ ሌላ ነገር ምንም አላደርግም። ውሃ እጠጣለሁ። ውሃ 3 ሊትር በቀን እጠጣለሁ። አንደኛ የረሃብ ስሜቴን ያስወግዷል። አይርበኝም። አሁን አራበኝም። ከሰዓት ደርሷል። ግዴታ የተመጣጠነ ነገር ማግኘት አለብኝ። ምክንያቱም አንደኛ በጣም መራብ በጣም ብዙ እንድንበላ የሚያደርገን መራብ ነው። አትራቡ ብዬ እመክራለሁ። ቡና ለምሳሌ ባለቤቴ ያሳያችኋለሁ፣ መሀል ላይ አስገባላችኋለሁ ምን እንደዘለልኩኝ ባለቤቴ ሲበላ የነበረውን 10 ሰከንድ ትመለከ እችን የዘለልኳት እሷን ዘልዬ ቡናዬን ጠጥቼ ውሃዬን እየጠጣሁ ቆይቼ ፈተናዬ ፈተና ያምስላችሁ የቤት ውስጥ ያለው ፈተና በስመ አብ እግዚአብሔር ያሳያችሁ የኔን ነገር በጣም ነው የምፈተነው። ከጠዋት የልጆች ምግብ ሳልዘጋጅ ባለቤቴ እባክሽ አንድ ብቻ አንድ ብቻ አንቺ እኮ ዝም ብለሽ ነው፣ አሁን እኮ ቆንጆ ላይ ነው ያለሽው፣ አሁን እኮ በጥሽ ነው ምናምን በቃ ያባብላል። No እኔ ዘላለው።
ፈተና የሚገጥመው ሌላውን ማሳያችኋለሁ። ወይኔ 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 ሳላስገባው ያለኝ ፈተና፣ ልክ ልጆች አድርሼ ወደ ቤት ልገባ ስል እዚህ አደባባዩ ላይ በጣም የምወደው ፓስቲ ጮርናቄ ወይ ቆቆር እሱን እንዲከምረው እንዴት እንደሚያምር፣ እንዴት እንደሚያስጎመጅ፣ እንዴት አባቱ እንደሚያምር የእውነት ጉምጅት ነው የሚያደርገኝ። እሱን እዘላለሁ። ጠዋት የልጆቼን ሳስር እዘላለሁ። ስመጣ ያንን ፓስቲ እዘላለሁ። እዚህ ደግሞ ለባሌ እኔ ስሰራ ነው የሚወደው። ባሎች ታውቃላችሁ የሚስቶችን እጅ በጣም ይወዳሉ። እኔ ስሰራ ነው በጣም ደስ የሚለው። የእሱን ጉርሻ ጭቅጨቃ፣ የእሱን አንድ በሞቴ አንድ በእናትሽ ህሊና እንደዚህ እያለ እሱን እዘላለሁ። እነሱን ሳሰናብት ሰላሜን አገኛለሁ። ውሃዬን እጠጣለሁ። ከዛ ፕሮግራሜን አዘጋጃለሁ። ትላንት እንዳያችሁኝ የቲማቲም soup በስኳር ድንች፣ ዛሬ ደግሞ ቆስጣና ጎመኔን ቃሪያ አለቻት፣ ሚጥሚጣ አለች። በ50 ግራም ዱቄት ቀይ ጤፍ እሷን አድርጌ፣ አጃም ካላችሁ በአጃም ትችላላችሁ። በአጃም አሪፍ ነው። በአጃ ቂጣ 50 ግራም ግን ከ50 ግራም አይብለጥ። በስሱ አድርጋችሁ እንደ እንጀራ በመጥበሻ ላይ ያለ ዘይት ነው መጋግራት ቂጣዋንም ያንን አደርጋለሁ። ይህንን በልቼ ደግሞ ቡናዬን እጠጣለሁ። ይኸው አለ። ከእናንተ ጋር ሳወራ ቀዝቅዞብኛል። አስሞቃለሁ። ይህን እጠጣለሁ። ውሃዬን እየጠጣሁ አመሻለሁ። እግዚአብሔርን አመስግኜ ጸልዬ መጽሐፍ ቅዱሴን አንብቤ ከልጆቼ ጋር devotion ካለኝ devotion ኤን አድርጌ እተኛለሁ እላችኋለሁ። ይሄ ታዲያ መባረክ አይደለም? በቃ በቃ life style ነው የጀመርኩት። ስለዚህ እናንተ life style ኣችሁን መቀየር ያዋጣችኋል። መቼም የማያልቅ ማለት ነው። በቃ ሁሉ ጊዜ የምታደርጉት የህይወታችሁ እንትን ሲሆን ቋሚ ልክ የምትፈልጉት ጤናማ ኪሎ ላይ ስትደርሱ flexible የምትሆኑበትን ቀን ወይ 3 ቀን ታደርጉታላችሁ። Already ጨጓራችሁም ስለሚለምድ ከዛ በኋላ refuse ያደርጋል። Refuse ያደርጋል። ቅባት refuse ታደርጋላችሁ። Excess የሆነ እነዚህ carb ኦችን ምናምን በጣም ታስወግዳላችሁ። ስለዚህ overnight መቀነስ ማሰብን ማቆም አለብን። እሱ ነው እንትናችን። የመጀመሪያ በቃ ጥሉት። ጤና ላይ የኪሎ ምናምን ብቻ ሳይሆን ጤና ላይ effect ኡ በጣም ትልቅ ነው። ስጋ ሰውነት ለጤና ነው መጥፎነቱ። ከልብስ መልበስ ምናምን ከመቸገር ውጪ ለጤና ራሱ ጥሩ አይደለም። ስለዚህ ከዛ ጀምሩ gradually ቀስ ብላችሁ። አሁን እኔ የአመት እቅድ ነው ያለኝ። በቃ የለኝም የአመት እቅድ። በ2018 መስከረም ላይ መሆን የምፈልገውን ኪሎ አስቀምጬ ነው የተነሳሁት። ስለዚህ በወር እንደውም ፈጥኖብኛል። እኔ አሁን 2 ወሬ ነው፣ ፈጥኖብኛል፣ ፈጥኖብኛል። የእውነቴን ነው የምላችሁ። 8 ኪሎ almost ወደ 9 ነው። 8 ኪሎ ብዬ ብይዘው እንኳን ፈጥኖብኛል። የእውነቴን ነው የምላችሁ። ምክንያቱም በወር 2 ኪሎ ወይ 3 ኪሎ ነው maximum የያዝኩት እኔ። እንደሷ እያደረኩኝ በአመት ነው ልክ በ10 ወር አስባችሁታል። 3 ኪሎ እንኳ ቢሆን በወር በ10 ወር 30 ኪሎ ነው የምቀንሰው። ስለዚህ በወራት ነው፣ በአመት ነው፣ ለአመት ነው ፕላኔ። ለ6 ወር ለአመት ብዬ ነው ያዝኩት ፕላኔ። ከዛ በኋላ የዛሬ እንግዲህ አላችሁ አይደል እናንተም እኔም አለው፣ እግዚአብሔር እንድንኖር ፍቃዱ ከሆነ እድሜ ከሰጠን መስከረም 2018 በኢትዮጵያ አቆጣጠር እንገናኛለን። የዛን ጊዜ ሚዛኑንም እኔንም እያያችሁ፣ እንደውም በጣም ያናደደኝ እንትን delete ሳረግ delete ሆነብኝ። ስጀምር የነበረኝ ኪሎ አገኘዋለሁ ብዬ አስባለሁ። አገኘዋለሁ ብዬ አስባለሁ። የእውነቴን የሆነ እንትን አለኝ ጉግል ላይ፣ እዛ ጉግል ፎቶ ላይ አገኘዋለሁ። አንስቼዋለሁ። የነበረኝን ኪሎ በደንብ አንስቼ ነው የጀመርኩት ስጀምር። ስለዚህ እግዚአብሔር ይረዳኛል። እንደዛ አድርጉ። በቶሎ ለመክሳት ፕላን አታርጉ። ምክንያቱም በወር አላመጣችሁትም ኪሎ፣ በ life style በመረጣችሁት የ life style ነው ኪሎአችሁን የጨመራችሁት። በምትመርጡት የ life style ትቀንሳላችሁ። እኔ በቃ የጀመርኩት እሱን ነው። ትግል ትንቅንቅንቅ አልጀመርኩም። በቃ life style ኤን ቀስ ብዬ ቀስ ብዬ በወር 2 ኪሎም ከቀነስኩ ባላችሁበትም ሳትጨምሩ፣ አሁን ከዛ በኋላ ደግሞ እቅዴ ከአመት በኋላ ባለሁበት የሚሄድን life style ደግሞ እከተላለሁ ማለት ነው። ምክንያቱም ያንኑ ከቀጠልኩኝ እየቀነስኩ ነው የሚሄደው። ስለዚህ ባለሁበት የሚያቆይን ደግሞ life style እጀምራለሁ ማለት ነው 2018። ስለዚህ እናንተ overweight ያልሆናችሁ ሰዎች ባላችሁበት የሚያስቆማችሁን የሚያስኬዳችሁን lifestyle ተጠቀሙ። እንደኔ obesity የሆናችሁ ደግሞ የሚያስቀንሳችሁን lifestyle። እኔ ሁል ጊዜ ደጋግሜ እያልኩት ነው። አሁንም ለመጨረሻ ጊዜ ልበለው፣ ያወፈረን የመረጥነው የ lifestyle ነው። ከሰውነታችን ጋር፣ ከኛ ሰውነት ጋር የሚሄድ፣ ከደም type ኣችን፣ ከጂናችን፣ ከምናምናችን ጋር የማይሆን ነገር፣ የማይስማማው ነገር፣ አለርጂ የሆነውን ነገር over ስለሰጠነው ያ ነው። እኔ አሁን እኔ ሰውነት በ O በሚባለው blood type ኬንን ስንዴ ነገር አይፈልግም፣ ስጋ ነው። እኔ ደግሞ more እንደውም ዳቦ አፍቃሪ ሆንኩኝ። ፓስታ ወዳለሁ። ፓስታ፣ መኮሮኒ በቃ ፍቅሬ ነው። ምንም በቃ ስጎ ራሱ ብዙ እስኪ የሚኖረው አልጠበቅም። የፍቅሬ ማለት ነው። እንደዛ ነው። በዛ ላይ ደግሞ በቃ ዘይት ጨቅ ያለው ምናምን ነበር የምበላው። በቃ ኮታዬን ጨረስኩ፣ በጊዜ ኮታዬን ጨረስኩ። ስኳር፣ ግፊት ምናምን ይሄ ኮታ የመጨረስ ነው ብያለሁ እኔ። በተለይ ስኳር ይዘታችሁን በጊዜ የጨረሳችሁ ሰዎች በቃ እኔ ጨርሻለሁ። ስኳር እና የስንዴ ምናምን እንትኔ ኮታዬን ጨርሻለሁ እና አሁን እነሱን avoid አድርጌያለሁ። ለስላሳ ነገሮችን ምንም ምንም ነገር አልጠቀምም። Even ማርም አልጠቀምም። Sweetener ኦችን sometimes ቡና ብዙ አፍቃሪም ስላልሆንኩኝ ለሱ እጠቀማለሁ። ከዛ ውጭ ምንም የለም። እንደዛ ነው እንግዲህ ዛሬ የነበረን የምሳ ቆይታ 20 ደቂቃ ቆይታ፣ 20 ደቂቃ ከኔ ጋር የነበራችሁ ሰዎች ተባረኩ። ሶስት ሰዎችን randomly መርጬ comment ኣችሁ ደስ ያለኝን impress ያደረገኝን comment ያላችሁ ሰዎች አዲስ አበባ ውስጥ የምትኖሩ ለእናንተ የ50 50 ብር ሞባይል ካርድ እሞላለሁኝ። ተባረኩ። እወዳችኋለሁ።